እንደው ፎቶውን ሳየው በጣም ተደሰትኩኝ።
መጀመሪያ ፎቶን የተላከለት።
My parents told me about your messages from the beginning. Everything is okay for me.
ትንሽ እንኳ ፍንጭ ሞቱንም ሽረቱንም ሳላይ አልሄድም ብዬ መኖሩን አውቄያለሁኝ። እግዚአብሔር የተመሰገነ ይሁን። አንቺን ተመስሎ እግዚአብሔር መልእክተኛ ልኮልኝ አግኝቼዋለሁ። አንቺንም አመሰግናለሁ። ለአንድ ቀን እንደው ከተቻለው መጥቶ ቢያየኝ።
I'm not ready to start a relation with you for the moment. Maybe later, I don't know.
ዛሬ አሞኝ በተኛው ቁጥር ግፊቴ ቢነሳ ነገ ሙቼ አድር ይሆን ልጄን ሳላየው እያልኩ በጣም አስብ ነበር።
እንደምን አሉ ወይዘሮ ሃይማኖት?
እግዚአብሔር ይመስገን።
እንደምን ኖት?
እግዚአብሔር ይመስገን።
እንኳን ደስ አሎት።
በአምላካችሁ።
እንዴት ኖት? ሁሉ ሰላም?
እግዚአብሔር ይመስገን።
ከሳምንት በፊት ልጆትን በተመለከተ አንድ ቪዲዮ አጋርተን ነበር። አሁን ላይ ቢያንስ በህይወት መኖሩን አውቀዋል።
አውቄያለሁ።
እንዴት ነበር የነበረው ነገር? ምን ያጫውቱናል?
እንደው ፎቶውን ሳየው በጣም ተደሰትኩኝ።
መጀመሪያ ፎቶን የተላከለት።
ፎቶውና ያው ቃላቶቹን አላቃቸውም። የሆነ ንግግር አለው። ፎቶውን ላከልኝ። በህይወት መኖሩን ሳይ በቃ በጣም ደስ አለኝ።
Hello, I'm Hugo. My parents told me about your messages from the beginning. Everything is okay for me, but I'm not ready to start a relation with you for the moment. Maybe later, I don't know. Bye.
እና በጣም ደስ አለኝ። አንቺንም እግዚአብሔር ይስጥልኝ፣ አመሰግንሻለሁ። በዛ በውጭ ያሉት ኢትዮጵያውያኖች በሙሉ እየደወሉ የፈለጉልኝንም ያገኙልኝንም በጣም አመሰግናቸዋለሁ። እግዚአብሔር ከነሱ ጋር ይሁን እላለሁ።
አሜን። እርሶም የልጄን ነገር አንድ ቁርጥ ሳላውቅ አልሄድም ብለው እስካሁን እዚሁ ነበሩ።
አዎ፣ እስካሁን ድረስ እዚሁ ነኝ። ትንሽ እንኳ ፍንጭ ሞቱንም ሽረቱንም ሳላይ አልሄድም ብዬ መኖሩን አውቄያለሁኝ። እግዚአብሔር የተመሰገነ ይሁን።
አሜን። ከስንት ዓመት በኋላ መሆኑ ነው?
እንግዲህ 20 ዓመት ሊሆነው ነው ከተለየኝ ማለት ነው።
ከተለየዎት?
አዎ።
አሁን እሱ 27ኛ ዓመቱ ነው።
አዎ።
የልጆትን ድምፅ ከ20 ዓመት በኋላ ነው የሰሙት።
አዎ።
ራሱ ልጆት ነው ግን?
ልጄ ነው። አመሳከርኩ። ፎቶውን በፊት የላከልኝንም ምኑም ምኑም ምልሽ ገጽታው ከኔ ጋር ስለሚመሳሰል አወቅኩት።
የእናት አንጀት ደግሞ ምንም ቢሆን ያውቃል፣
አዎ በጣም ያውቀዋል፣
ይንሰፈሰፋል። አይዞት፣ ደስታ ነው። ተመስገን። እንኳን በህይወት መኖሩን አወቁ።
አዎ።
ትልቅ ነገር ነው።
እሱን የተመኘሁት ነበር። አሁን አገኘሁ። ከፈለገኝ እንግዲህ ፈልጎኝ እናቴ ብሎ ከመጣልኝ ምሰዬ ደስ ይለኛል። ሳልሞት ባገኘው ደስ ይለኛል። ግን አሁን ንግግሩንም አልችለው፣ የሆነች ቃላት ነው ትንሽ የተናገረው እንጂ ምንም።
አዎ፣ የ18 ሰከንድ ቪዲዮ ልኳል። በዚህ ውስጥ ያለው ነገር እንግዲህ ምንድን ነው?
Hello, I'm Hugo. My parents told me about your messages from the beginning. Everything is okay for me, but I'm not ready to start a relation with you for the moment. Maybe later, I don't know. Bye.
ምንድነው? የ18 ሰከንድ ቪዲዮ ነው የላከው። የእሱ ቤተሰቦች መልእክት እንደላኩለት፣ የእሱ ምንድነው መነሻውን የቤተሰቦቹን ወይም የወላጆቹን የእርሶን ሁኔታ እንደተረዱና መልእክት እንዲያስተላልፍ ወይም ያለውን ነገር እንዳሳወቁት፣ እሱ ግን አሁን ላይ ዝግጁ እንዳልሆነ፣ ወደፊት ግን አላውቅም፣ ወደፊት ምን እንደሚሆን አላውቅም፣ ለአሁን ግን ዝግጁ አይደለሁም ብሎ መልእክት እንደላከ ነው ያው ቪዲዮ ላይ የሚያሳየውና በእርግጥ ለ20 ዓመታት ምን እንደተነገረው አናውቅም። ስለ ቤተሰቦቹ ምን መረጃ እንዳለው አናውቅም። ስለ እርሶ፣ ስለ ወላጅ እናቱ፣ ድንገተኛም ደግሞ ከ20 ዓመት በኋላ ወላጅ እናትህ እየፈለገችህ ነው ሲባል በብዙ በጉዲፈቻ በሌላ የዓለም ክፍል የሚኖሩ ኢትዮጵያውያን ይገጥማቸዋል የሚባለው የምንሰማው ነገር አሁን ለምን ፈለጉኝ ብለው የመጠየቅ ነገር አለ። ትላንት ለምን አላሳደጉኝም፣ ዛሬ ለምን ፈለጉኝ የሚል ነገር እንዳለ ብዙዎች ሲናገሩ እንሰማለን። እና በእርግጥ በፈረንሳይ ሀገር የሚኖሩ ኢትዮጵያውያን በጣም ተባብረውናል፣ አግዘውናል። በተለይ ኤደንና ጓደኛዋ ስራዬ ብላ ቀን ከሌት ስትታትር ነበር አይደል? እናንተም ጋር በተደጋጋሚ ስትደውል ነበር።
በጣም ነው የእሷ ልጅ በጣም እግዚአብሔር መቼም እንደው እግዚአብሔር እስከ መጨረሻዋ ድረስ ደስተኛ ሆና ትኑር ብዬ ነው የምመኝላት።
አሜን።
እግዚአብሔር ከእሷ ጋር ይሁን፣ ድንግል ማርያም ትከተላት፣ በሄደችበት ሁሉ ይቅናት ብዬ ነው የምመኘው። በቀን 10 ጊዜ የደወለችበት ቀን አለ እኛ ጋር ማለት ነው። እና በጣም እሷ ልጅ እኔ እንጃ፣ ኧረ በሙሉ ኢትዮጵያውያኖችም ሁሉ ያልደወሉት ቦታ የለም ብታይ፣ ከአሜሪካን ከማን አላውቀውም ሀገር እየደወሉ አይዞሽ እንረዳሻለን።
ጠብቀው ነበር፣ ጠብቀው ነበር ይሄንን እንደዚህ ይሆናል ብለው?
ጭራሽ አልጠበቅኩትም። ምልሽ እሱንም በህይወት አገኛለሁ ሰውም እንደዚህ ይተባበረኛል ብዬ ጭራሽ አላሰብኩትም። ግን ኢትዮጵያ መሆኔ በጣም አኩርቶኛል። ደግሞ በሰው ሁኔታ ማለት ነው። በየትም ሀገር ሄደው ጠይቀው ስልኬን ሌሊት ሁሉ እየደወሉ አይዞሽ እንወድሻለን እንፈልግልሻለን የማይለኝ የለም። እግዚአብሔር ከነሱ ጋር ይሁን ነው።
አሜን አሜን። በጣም ነው ደስ የሚለው። እንግዲህ የዩጎም ሀሳብ መቼ ምንም ሆነ ምንም ውሎ ሲያድር ማሰቡ አይቀርም። ቪዲዮም ተተርጉሞለት ለመስማት ይፈልጋል ምን እንዳሉ ምን እንደሆነ ያለውን ነገር። ምክንያቱም ለ20 ዓመት እሱ ምንም ስለ ወላጅ እናቱ ሰምቶ አያውቅም ነበርና ድንገት ሲሰማ አስደንግጦታል። እንዲተረጎምለት ይፈልጋል። አሁንም ይሄንን ቆይታችንን ቢያንስ በሕይወት መኖሩን እርስዎ በማወቆት ደስተኛ መሆኖትን
ደስተኛ ነኝ። በጣም ደስተኛ
እየገለጹ ነው። ይሄ ቪዲዮ ተተርጉሞ ቢሰማ አሁን በሕይወት መኖሩን አውቀዋል። ምን ያስተላልፉለታል?
እኔ እንደው ለአንድ ቀን እንደው ከተቻለው መጥቶ ቢያየኝ፣ እኔ ምንም አልፈልግ፣ ገንዘብም አልፈልግም። ለምን ለየትኛው እድሜ እሱን ብቻ ነው የምፈልገው። እሱን ማየት ነው የምፈልገው። በቃ ሌላ የምፈልገው ነገር የለኝም። ይሄን ነው የምለው።
ይሄንን ነው የሚያስተላልፉት። ቤተሰብ፣ ወዳጅ ዘመድ አወቀ ጭንቀቶትን የተጋራ ሁሉ?
አዎ አውቀዋል፣ አውቀዋል። ልጄ ብቻ ያልነገርኩትም ሩቅ ስለሆነ ወንድም አለው፣ አንድ ወንድም ነግሬሻለሁ።
ብለውናል። አዎ።
እሱን ራሱ ፎቶውን እልክለታለሁ ብዬ ነበር። ገጠር ትቼው ስለመጣሁ ፎቶውን እዛው ኮምቦልቻ አላኩለትም። አሁን ከተቻለኝ በሰውየውን ስልክ ወስጄ በሰውየው እልክለታለሁ ብያለሁ እንጂ።
እውነት ነው። እንግዲህ አሳዳጊዎቹ ቤተሰቦቹ ጥሩ አድርገው እንደያዙት ጥሩ አድርገው እንዳሳደጉትም ሰምተናል። አሁንም እንግዲህ የሚኖረው ከነሱ ጋር እንደሆነም ሰምተናል። በቤተሰቦቹ በአሳዳጊዎቹም ጉትጎታ ነው ይህንንም መልእክት የላከው። መጀመሪያ ያወቁት የሰሙት እነሱ ነበሩና አዎ እናንተንም ሲያገኙ ነበር አይደል?
ናቸው።
ከእናንተ ጋርም ሲጻጻፉ ነበር። በኋላ በኤደን አማካኝነት አድራሻ ካለዋወጠቻችሁ በኋላ መልእክትም ሲልኩ ነበረ።
አዎ ልከዋል። እሱን አመካክረን እሱን አነጋግረን ነው እያሉ እንትን አሉ። ያው አግኝተናል። በእሷ የተነሳ ነው ያገኘ።
እውነት ነው። ምናልባት እንግዲህ ቤተሰቦችም አሳድገን አሁን ልጃችን ከኛ ሊወጣ ነው ብለው እንዳያስቡም መልእክት አስተላልፉላቸው ስለሚሰሙት።
እኔ ለሱ እሱን እናቱን ማየቴና እናቴ ብሎ እንዲያየኝ ነው እንጂ የፈለኩት ከነሱ የበለጠ ሊይዘው ላኖረው አይደለም። ቢኖረኝማ መጀመሪያውንም አልከው ነበር። ልጃቸው ልጃቸው ነው። እኔ የምፈልገው እናትነቴን እንዲቀበለኝ ብቻ ነው። ሌላ የምለው ነገር
እውነት ነው። እንግዲህ እንኳን ደስ አሎት። ቢያንስ እንኳን በሕይወት መኖሩን አወቁ። ስለ እርሶ እጅግ በጣም ደስ ብሎናል። በአጭር ጊዜ እንዲህ በአፋጣኝም መሆን መቻሉ በጣም ነው ደስ የሚለው።
በጣም አመሰግናለሁ። በአንቺ ነው ይሄም፣ አንቺ ባትለቂልኝ አላገኘውም ነበር። አንቺን ተመስሎ እግዚአብሔር መልእክተኛ ልኮልኝ አግኝቼዋለሁ። አንቺንም አመሰግናለሁ። ያገኙልኝንም ሰዎች በጣም አመሰግናለሁ። አብሶ ኤደንን በጣም አመሰግናለሁ። ከአንቺና ከእሷ በላይ ማንም የለም።
ሁሉ በእግዚአብሔር ነው የሆነው። እኛ ምክንያትና ሰበብ ነው የሆነው።
ምክንያቱን ፈጠረልኝ እግዚአብሔር።
እውነት ነው።
እግዚአብሔር ፈጠረልኝ።
የእርሶ ጭንቀት ቀላል አልነበረም። ላለፉት ዓመታት 20 ዓመት ቀላል አይደለም መቼም ልጅን ያህል ነገር።
ዛሬ አሞኝ በተኛው ቁጥር ግፊቴ ቢነሳ ነገ ሙቻ ድር ይሆን ልጄን ሳላየው እያልኩ በጣም አስብ ነበር። እና ለዛ ነው እግዚአብሔር የተመሰገነ ይሁን።
አሜን። አይዞት ያገኙታል። ያው ባንዴ ሁሉ ነገር ስለማይሆን ነው።
ኧረ ይሄን ያክል ዓመት ኑሬ የለ።
አዎ እውነት ነው።
ያክል ዓመት ኑሬ ያለው ከተነሳ አይቀር ከሆነ አይቀር ብዬ ወደ እናንተ መጣሁ። እግዚአብሔር ቃሌንም ጉዳቴንም ድህነቴንም አይቶ በአጭር ጊዜ ያስገኘልኝ። ማግኘቱም ማየቱም ተስፋ ነው፣ ተስፋ ነው። አይኑን ካየሁት በልክ እቅፍ ያረኩት ነው የመሰለኝ ፎቶውን ሲልከው ራሱ። ልንተኛ ስል 5 ሰዓት ከምናምን ነው የለቀቀው።
ኧረ ሀይሚዬ ነይ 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 አለኝ እህቴ ልጅ እየሮጠ መጣ ከመኝታ ቤት። ሲያየው ላከልሽ ላኩልሽ አለኝ። ወዲያው ወዲያው እንዳየሁት ወዲያው ጠፋ።
ምኑ ጠፋ?
እንትኑ መልእክቱ።
አጭር ስለሆነች፣ 18 ሰከንድ ስለሆነች።
አጭር ናት።
ብዙ ጠብቀው ነበረ።
ብዙ ጠብቄ ነበረ። ይሄ የሚታየው በስልክ የሚታየውን ራሱ ያናግሩኛል መስሎኝ ፈልጌው ምንም ልጁ እንግሊዘኛ ስለሚችል አልመሰለኝ፣ እንግሊዘኛ ይነጋገራል።
እነሱ ያው ፈረንሳይ ሀገር ስለሆነ ፈረንሳይኛ ነው፣ እንግሊዘኛም ይናገራሉ። ግን ያው ዋና ቋንቋቸው ፈረንሳይኛ ነው።
ፈረንሳይኛ ነው።
ልማር ብለው አላሰቡም ፈረንሳይኛ ከእነሱ ጋር ለመግባባት?
እኔ ወየት አግኝቸው?
የመማር እድሉ ቢገኝ እንዴት ነው?
እማር ነበረ።
እውነት አስበው ነበር?
ምን እድሜ አይገድበውም እኮ።
ትምህርት እድሜ አይገድብም። እውነት
እማር ነበር፣ ባገኘው እማር ነበር። ግን በአካባቢያችን እንደዚህ አይነት ነገር የለም።
ቢያንስ ለመግባባት ሀሳብን ለመግለጽ እንኳን።
ሞክር ነበረ፣ ግን ባገኝ ሞክር ነበር።
አይዞት እንግዲህ ምንም ቢሆን እንግዲህ ልጅ ሌላ ዓለም፣ ሌላ ባህል፣ ሌላ ቤተሰብ ቢያሳድገውም በሌላ ባህል ውስጥ ቢኖርም ምንም ቢሆን መነሻውን ማንነቱን ማወቁ አይቀርምና አስተውሎ ውሎ እያደር ሲያስበው እስቲ እናቴን ልያት ወላጅ እናቴን ብሎ ማሰቡ አይቀርም። እግዚአብሔር ለዛ ያብቃውት።
አሜን አሜን ተወይ አሜን አሜን። እንደው እግዚአብሔር ይከተለኝና እግዚአብሔር እሱንም ሆዱን አባብቶ አይኑን ያሳየኝ። እናንተም ጸሎት አድርጉልኝ። እሱን ነው የምመኘው።
እውነት ነው። እንግዲህ ሁሉም በጸሎትም ያግዞታል። እግዚአብሔር ይርዳን።
እሺ።
በጣም አመሰግናለሁ። እችኑ ደስታ ለማጋራት ብዬ ነው። ጭንቀቶትን ብዙ ሰው አብሮ ስለተጋራ አዎ፣ ለዛ ብዬ ነው።
በጣም ተጨንቆ ነበረ።
እርስዎም መሄድ ስላለቦት ነው። እንግዲህ ይሄን ያህል ጊዜ እዚህ ስለከረሙ ስራ አስፈቅደው ነበር?
አዎ፣ አስፈቅጄ ነበር።
አዎ፣ የመንገድ ላይ ጽዳት ነው የምሰራው ብለውኛል።
አዎ፣ ነገ ሰኞ እንዲጀምር እያሉ እየደወሉልኝ ነበረ። ያውም ነገ ቀረሁ። እንግዲህ ሰኞ ማክሰኞ መጀመር ነው።
እግዚአብሔር ይርዳዎት፣ የሰላም መንገድ ያርግሎት።
አሜን።
በጣም አመሰግናለሁ።
አሜን ማሪ።
እሺ።
አሜን። እና እኔም አመሰግናለሁ። በጣም ነው የማመሰግነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።